ጎምቱው እና አንጋፋው ፖለቲከኛ አቶ ቡልቻ ደመቅሳ ከዚህ ዓለም ድካም አረፉ። የፈረንጆች 2025 ከገባ ወዲህ ኖሮና ቫይረስ ወይንም stomach flu በመባል የሚታወቀው በዩናይትድ ስቴትስ እየተስፋፋ ነው።
ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም። ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
የፈረንጆች 2025 ከገባ ወዲህ ኖሮ ቫይረስ ወይንም stomach flu በመባል የሚታወቀው በዩናይትድ ስቴትስ እየተስፋፋ ነው። እንደ ሲዲሲ መግለጫ ትውከትና ተቅማጥ የሚያስከትለው ይህ ተላላፊ በሽታ በብዙ ሰዎች ላይ በመከሰቱ በዚህ ዓመት ሪከርድ ይዟል። የኖሮ ቫይረስ ምልክቶች ማስታወክ፣ ተቅማጥ፣ የሆድ ቁርጠት፣ ማቅለሽለሽ የሚያስከትል ሲሆን አንዳንዴም ዝቅተኛ ደረጃ ትኩሳት ወይንም ብርድ ብርድ ማለት፣ ራስ ምታትና የጡንቻ ህመም ሊያስከትል ይችላል።
Norovirus is a stomach bug known for its rapid transmission, spreading quickly through contaminated foods or close contact. Health officials say prevention is key. It's that time of year when sickness spreads quickly, especially after holiday gatherings.
We actually tend to see more norovirus cases associated with the winter months.